ጤና ይስጥልኝ የተከበራችሁ የዚህ ቻናል ተከታታዮች፣ እንዴት አላችሁ? ዛሬ እንግዲህ ለየት ባለ የህግ መረጃ መጥቻለሁ ማለት ነው። እናንተ ባላችሁ የመሬት ይዞታ ላይ፣ በእናንተ ስም በተመዘገበ የመሬት ይዞታችሁ ላይ አንድ ሰው ህንፃ ወይም ግንባታ ቢገነባ ማለት ነው፣ የዛ ህንፃ ባለቤት ማን ነው? ለምሳሌ እንበልና እንግዲህ በከተማ ይዞታችሁ ላይ የሆነ ቦታ ሊኖራችሁ ይችላል ማለት ነው። ከመንግስትም የተቀበላችሁት፣ ብቻ በተለያየ አጋጣሚ ያገኛችሁት የይዞታ መሬት ሊኖር ይችላል ማለት ነው። እንግዲህ በዛ የይዞታ መሬት ላይ አንድ ሰው ያለ ፈቃዳችሁ ሊሆን ይችላል፣ ወይም ደግሞ ዝም ብላችሁ ሊሆን ይችላል፣ ህንፃ ቢገነባበት በዛ ቦታ ላይ እናንተን ሳያስፈቅድና ሳያማክር ህንፃውን የገነባው ሰውዬ እጣ ፈንታው ምንድነው የሚሆነው? ህንፃውን ያለ እናንተ ፈቃድ በመገንባቱ በቀጥታ እንዲባረርና እንዲከስር ይደረጋል ወይስ ደግሞ ህንፃውን አስፈርሳችሁ ሰውየውን ከቦታው ለማስወገድ እናንተ የግዴታ መክፈል አለባችሁ የሚለውን ጉዳይ ዛሬ እንግዲህ የሰበር ችሎት የሰጠው አስገዳጅ የሆነ ውሳኔ አለ ማለት ነው። ከዛ ውሳኔ ጋር እያጣቀስኩኝ እንግዲህ ዝርዝር መረጃውን የምነግራችሁ ይሆናል ማለት ነው። በዛሬ ቪዲዮ የምነግራችሁ የሰበር ውሳኔ እንግዲህ በሰበር መዝገብ ቁጥር 178714 ሚያዝያ 28 2012 ዓ.ም የተሰጠ ውሳኔ ነው ማለት ነው። እጅግ በጣም ጠቃሚ የሆነ ውሳኔ ስለሆነ ሁላችሁም እንድትከታተሉ፣ እስከ መጨረሻው ቪዲዮውን እንድትመለከቱ ጋብዛችኋለሁ ማለት ነው። እንግዲህ ታሪኩ ወይም ደግሞ ክርክሩ የጀመረው አንዲት አመልካች ትመጣለች ማለት ነው። በሰሜን ጎንደር ከፍተኛ ፍርድ ቤት አቤቱታዋን ጉዳዩን ለፍርድ ቤቱ ታቀርባለች ማለት ነው። እንግዲህ በአቤቱታዋ የሰራችው ቤት እንዲለቀቅላት፣ ከቤቷ ውስጥ ያለው ሰው እንዲወጣላት፣ ምክንያቱም ቤቱ የግል ሀብቴ ስለሆነ ከውስጥ ያሉት ሰዎች እንዲወጡልኝ እፈልጋለሁ። ከዛም በተጨማሪ ደግሞ ለዘመናት የተጠቀሙበትን ኪራይ እንዲከፍሉ እፈልጋለሁ ስትል ወንድምና እህቶቿ ላይ ክስ ታነሳለች ማለት ነው። እውነት ለመናገር በመጀመሪያ ደረጃ ክሱን ያቀረበችው በወንድሟ ሚስት ላይ ነው ማለት ነው። ምክንያቱም የወንድሟ ሚስት እዛ ቤት ላይ ስለነበረች ማለት ነው። በአደርነት ተቀብለው ስለነበረች በዛ ቤት ውስጥ በመጀመሪያ ደረጃ ለወንድሟ ሚስት ይህንን ክስ ታቀርባለች ማለት ነው። ሁለት አይነት ነገሮችን ያቀረበችው ማለት ነው። በመጀመሪያ ደረጃ ቤቱ የግል ሀብቴ በመሆኑ እንዲወጡ፣ በሁለተኛ ደረጃ ደግሞ ለዘመናት የተጠቀሙበትን በየወሩ ታስቦ እስከዛሬ ድረስ ከሰራችው፣ ቤቱን ከሰራችውና እነሱ ከገቡበት ጊዜ ጀምሮ እስከዛሬ ድረስ የተጠቀሙበትን ኪራይ እንዲከፍሉ ያው በህግ ክስ ታቀርባለች ማለት ነው። እንግዲህ ዋናውና አከራካሪ የሆነው ጉዳይ እሷ ቤቱን የሰራችው በሞተችው እናቷ የይዞታ መሬት ላይ ነበረ ማለት ነው። ይህ ማለት ምን ማለት ነው? በመጀመሪያ ደረጃ እናታቸው ነበረች ይዞታውን ይዛው የነበረች። እንግዲህ ይቺ እናት በምትሞትበት ሰዓት ይቺ ሴት ወይም ደግሞ ይቺ ልጃቸው ማለት ነው፣ አንዷ ሴት ልጃቸው ወደዛ የይዞታ ቦታ በመሄድ ሌሎችን ወንድሞቿን እህቶቿን ሳታማክር፣ የማንንም ፈቃድ ሳትጠይቅ ቤቱን ሰርታ ታስቀምጣለች ማለት ነው። በዚህም አጋጣሚ እንግዲህ ሌሎች ሰዎች ገብተውበታል። ያንን ቤት ለማስመለስ ነው እንግዲህ ይህንን ጥያቄ እያቀረበች ያለችው ማለት ነው። ከዛም በተጨማሪ እንግዲህ አመልካች ወይም ደግሞ አቤቱታ ያቀረበችው፣ ክስ ያቀረበችው ሴት ማለት ነው፣ ይዞታው የግሌ ይዞታ ነው ብላለች ማለት ነው። ይህ እንግዲህ በከፍተኛ ፍርድ ቤቱ ጥልቅ ምርምርና ምዘና ተደርጎ ውሳኔ ተሰጥቶበታል ማለት ነው። ፍርድ ቤቱም እንግዲህ ይህንን ጉዳይ ከሰማ በኋላ በቀጥታ ወደ ምርመራና ማስረጃ መሰብሰብ አምርቷል ማለት ነው። በማስረጃ መሰብሰቡ ሂደት ውስጥም የተለያዩ ነገሮችን አጣርቶ ውሳኔ ላይ ደርሶ ነበረ ማለት ነው። በእነዚህም መካከል እንግዲህ በመጀመሪያ ደረጃ ቤቱ የአመልካች ብቻ ነው ወይስ አይደለም? ማለትም ይዞታውን ያገኘችበት መንገድ፣ የቤቱን ካርታ ያሰራችበት መንገድ ትክክል ነው ወይስ አይደለም የሚለውን አጣራ። በሁለተኛ ደረጃ ደግሞ ይዞታው የውርስ ሀብት ነው ወይስ አይደለም? ምክንያቱም የውርስ ሀብት ከሆነ ይዞታው ወራሾች ሁሉም የመከፋፈል መብት ስላላቸው ማለት ነው። እንግዲህ በዚህ ጊዜ ወንድምና እህቶቿ ምን አይነት መልስ አቀረቡ ካላችሁ ደግሞ ወንድምና እህቶቿ በጣልቃ ገብነት ነበረ የገቡት ማለት ነው። ተከሳሾች እንግዲህ የሚመለከታቸው ጉዳይ ከሆነ በጣልቃ ገብነት በመግባት መልስ ይሰጣሉ ማለት ነው። እንግዲህ ወንድሞቿና እህቶቿ በጣልቃ ገብነት በመግባት ቤቱ የእናታችን ነው፣ ቤቱን የሰራችው እህት ሌላ ወራሽ እንደሌለ አስመስላ በእናታችን መሬት ላይ፣ በእናታችን የይዞታ መሬት ላይ ቤት ሰርታለች ብለዋል ማለት ነው። ይህ ማለት ምን ማለት ነው? እነሱ እንደሌሉ በቃ እነሱን ሳታማክር፣ ወደ ክፍፍሉ ሳትገባ፣ ምንም አይነት ነገር ሳታደርግ በቀጥታ ቤቱን ሰርታለች። የመሬቱ ይዞታ ደግሞ የእሷ ብቻ አይደለም፣ እሷ እንደፈለገች ቤቱን የምትሰራበት፣ ከዛ በኋላ ደግሞ ውጡ የኔ ቦታ ነው የምትልበት ምንም አይነት መብት የላትም። ይልቁንስ መሬቱም የኛ ነው፣ ቤቱን የሚያሰራችው ደግሞ እናታችን ናት እያሉ ሲከራከሩ ነበረ ማለት ነው። በዚህም እንግዲህ ቀደም ብዬ እንደነገርኳችሁ የከፍተኛው ፍርድ ቤት ሁለት አይነት ጉዳዮችን ወደ ማጣራት ገባ ማለት ነው። በመጀመሪያ ደረጃ የካርታውን ህጋዊነት ነው። በሁለተኛ ደረጃ ደግሞ ሀብቱ የውርስ ሀብት ነው፣ የወራሾች የጋራ ሀብት ነው ወይስ አይደለም የሚለውን ጉዳይ አጣራ ማለት ነው። ቤቱን ያሰራችበት ካርታ ህጋዊነት በተመለከተ እንግዲህ ከተለያዩ የስራ ኃላፊዎችና ቤቱ በሚገኝበት ወረዳ ከአመራሮቹ ጋር በተደረገ ምርመራ እንግዲህ አንደኛ ደረጃ ቦታው እናታቸው በ1987 እንደገዛችውና ቤት ሰርታ ትኖርበት እንደነበረ፣ አሁን እንደገና የተሰራውን ቤት በተመለከተ ደግሞ አመልካች በ1993 በራሷ ወጪ እንደሰራችው እንዳስገነባችው፣ በሶስተኛ ደረጃ ግን ካርታውን ያሰራችበት መንገድ ህጋዊ እንዳልሆነ የከፍተኛ ፍርድ ቤት በወሰደው እርምጃ ለማረጋገጥ ችሎ ነበረ ማለት ነው። ስለዚህ በዚህም አማካኝነት አንደኛ የያዘችው ካርታ ህጋዊ እንዳልሆነ ተረጋገጠ። በሁለተኛ ደረጃ ደግሞ ቦታው በይዞታነት እናታቸው በይዞታነት ይዛው የነበረ በመሆኑ የውርስ ሀብት መሆኑ ተረጋገጠ ማለት ነው በከፍተኛው ፍርድ ቤት። በዚህም አማካኝነት እንግዲህ የከፍተኛው ፍርድ ቤት ፍርዱን አስተላለፈ ማለት ነው። በፍርዱም እንግዲህ የሚከተለውን ጉዳይ ውሳኔ ሰጥቶበታል ማለት ነው። በመጀመሪያ ደረጃ ይዞታው የውርስ ሀብት ነው በማለት ደነገገ ማለት ነው። በዛ የውርስ ይዞታ ላይ የተሰራውን ቤት በተመለከተ ደግሞ እንግዲህ በውርስ ይዞታ ላይ የተሰራ ቤት በመሆኑ እሱም የውርስ ሀብት ይሆናል። በዚህም አማካኝነት ሁላቸውም ወጪውን ይሸፍናሉ ማለት ነው። አመልካች ቤቱን ለመስራት ያወጣችውን ወጪ ሌሎች ወራሾች እንዲከፍሏት ይደረግና ሁሉም ነገር እኩል በኩል ይካፈላሉ ብሎ የከፍተኛ ፍርድ ቤት ይወስናል ማለት ነው። ይህም ጉዳይ እንግዲህ እንዴት አመልካችን ጎዳት የሚለውን ጉዳይ ማየት በጣም አስፈላጊ ነው ማለት ነው። አመልካች እንግዲህ በሁለት መንገድ ተጎድታለች። የጠየቀችው ጥያቄ እሷ አንደኛ ቤቱ የግሏ በመሆኑ እንዲወጡላት ነው። የከፍተኛው ፍርድ ቤት አይ የግልሽ አይደለም፣ ይልቁንስ የጋራ ሀብት በሆነ ይዞታ ላይ ነው ቤቱን የሰራሽው፣ ስለዚህ የግሌ ንብረት ነው ማለት አትችይም፣ ከቤቴ ውጡ ማለት አትችይም አላት ማለት ነው። በሁለተኛ ደረጃ ደግሞ ለዘመናት የተጠቀሙበትን በራሷ ወጪ ገንብታ በሰራችው ቤት ላይ የተገለገሉበትን ገንዘብ ወይም ደግሞ የኪራይ ብር ስትጠይቃቸው የከፍተኛው ፍርድ ቤት የጋራ ሀብት በመሆኑ ይህንን የኪራይ ገንዘብ ማግኘት እንደማትችል አሁንም በውሳኔው አስተላልፎባታል ማለት ነው። ይህንን ውሳኔ በተመለከተ እንግዲህ ቅር በመሰኘት ወደ ከፍተኛ ፍርድ ቤት ታመራለች ማለት ነው። እንግዲህ ለከፍተኛም ፍርድ ቤት የከፍተኛ ፍርድ ቤት አለው ማለት ነው። በይግባኝ አማካኝነት እንግዲህ አቤቱታዋን ለጠቅላይ ፍርድ ቤት ታቀርባለች ማለት ነው። በመጀመሪያ ደረጃ ይግባኝ ሰሚ የሆነው የክልሉ ጠቅላይ ፍርድ ቤት እንግዲህ ተጠሪዎችን መጥራት ሳያስፈልግ ማለት ነው። ተጠሪዎች እነማን ናቸው ካላችሁ እንግዲህ ሌሎች ወራሾች በበታች ፍርድ ቤት ተከሳሽ የነበሩት ግለሰብ ናቸው ማለት ነው። እንግዲህ አመልካች ክሷን ካቀረበች፣ አቤቱታዋን ካቀረበች በኋላ ተጠሪዎችን መጥራት ሳያስፈልግ ውድቅ አድርጎባታል ማለት ነው። ምክንያቱም ከዚህ በፊት በተጣራው ማስረጃ አማካኝነት እሷን ባቀረበችው ጥያቄ መሰረት ተቀባይነት እንደሌለውና ውድቅ እንደሆነ ሲነግራት ውሳኔ ሲያስተላልፍባት አሁንም በይግባኝ ወደ ክልሉ ሰበር ሰሚ ችሎት ታመራለች ማለት ነው። ሰበር ሰሚ ችሎቱም በተመሳሳይ ከፍተኛ ፍርድ ቤት እንደወሰነውና የክልሉ ጠቅላይ ፍርድ ቤትም እንደወሰነው ተመሳሳይ የሆነ ውሳኔ ተጠሪዎችን መጥራት ሳያስፈልገው ጥያቄዋን ውድቅ ያደርግባታል ማለት ነው። ይህም እንግዲህ በፍትሐ ብሔር ስነ ስርዓት ሕጉ በአንቀጽ 337 ላይ በግልጽ እንደተቀመጠው ማለት ነው፣ ተጠሪዎችን ወይም ደግሞ ተከሳሽን መጥራት ሳያስፈልግ ተቀባይነት የሌለው ጥያቄ ከሆነ ውድቅ ማድረግ ይችላል ማለት ነው ፍርድ ቤቱ። በዚህ አማካኝነት እንግዲህ በሶስት ፍርድ ቤቶች ጥያቄዋ ውድቅ ይሆንባታል ማለት ነው። ነገር ግን በመጨረሻ ደረጃ ተቀባይነት እንዳገኘ ከዛም አልፎ ቤቱ የግሏ ተብሎ እንደተወሰነላት ማወቅ አለባችሁ። በመጨረሻ ላይ ስለምነግራችሁ በጥሞናና በአስተውሎት መከታተል አለባችሁ ማለት የተከበራችሁ ተመልካቾች፣ እስካሁንም ደግሞ subscribe ያላደረጋችሁ ተመልካቾች ካላችሁ subscribe በማድረግ ቤተሰብ መሆን እንደምትችሉ ልነግራችሁ እወዳለሁ ማለት ማለት ነው። እንግዲህ የክልሉ ከፍተኛ ፍርድ ቤት፣ ከዛም አልፎ የክልሉ ጠቅላይ ፍርድ ቤት፣ በመጨረሻም ደግሞ የክልሉ ሰበር ሰሚ ችሎት ጥያቄዋን ውድቅ ካደረገባት በኋላ በመጨረሻ ደረጃ እንግዲህ ወደ ፌዴራል ሰበር ሰሚ ችሎት ታመራለች ማለት ነው። ይግባኟን ወደ ፌዴራል ሰበር ሰሚ ችሎት ይዘው ትቀርባለች ማለት ነው። ይህም ሰበር ሰሚ ችሎቱ እንግዲህ ሁላችንም እንደምናውቀው ማስረጃን የመመርመርና የመመዘን ስልጣን የለውም ማለት ነው። ይህ ማለት ምን ማለት ነው? ከዚህ በፊት የተሰበሰቡ ማስረጃዎች ይኖራሉ ማለት ነው። በከፍተኛ ፍርድ ቤት የተሰበሰቡ ማስረጃዎች ይኖራሉ። እነዛን ማስረጃዎች ተቀብሎ በዛ ማስረጃ ላይ የተፈጸመ መሰረታዊ የሆነ የህግ ስህተት ካለ በዛ መሰረታዊ የሆነ የህግ ስህተት ላይ ውሳኔውን ይለውጣል ወይም ደግሞ ውሳኔውን ያጸናል እንጂ እንደ አዲስ ማስረጃ አጣርቶ ምንድነው የተፈጠረው የሚለውን ጉዳይ በጥልቅ መመርመር አይችልም ማለት ነው። በዚህም አማካኝነት እንግዲህ ቀደም ብሎ የቀረቡ ማስረጃዎችን በቀጥታ ይወስዳል ማለት ነው። ቀደም ብሎ የቀረቡ ማስረጃዎች እንግዲህ የይዞታ ካርታው ህጋዊ እንዳልሆነ፣ ይዞታው የወራሾች የጋራ ሀብት እንደሆነ ይህንን ሁሉ ማስረጃ ተቀብሎ በዛ ላይ ውሳኔ ያስተላልፋል ማለት ነው። እነዚህ ሁሉ ማስረጃዎች እንግዲህ በበታች ፍርድ ቤት የቀረቡና የተረጋገጡ ማስረጃዎች ናቸው ማለት ነው። በዚህም አማካኝነት እንግዲህ የሰበር ሰሚ ችሎቱ ይዞታው የአመልካች የግሏ ሀብት አለመሆኑን በመጀመሪያ ደረጃ አምኖ ይቀበላል ማለት ነው። ይልቁንስ የሟች እናታቸው የነበረ እንደሆነ አምኖ ይቀበላል ማለት ነው። ነገር ግን ቤቱን የሰራችው በራሷ ወጪ እንደሆነ ቀደም ብሎ በተጣራው ማስረጃ ተረጋግጦ እንደነበረ ይታወቃል ማለት ነው። በዚህም አማካኝነት እንግዲህ ፍርድ ቤቱ ወይም ደግሞ የሰበር ሰሚ ችሎቱ ወሳኝ የሆነ ጭብጥ ይይዛል ማለት ነው። የሰበር ችሎቱ በዋነኝነት የያዘው ጭብጥ እንግዲህ ማንም ተቃዋሚ በሌለበት ይዞታ ላይ የተሰራ ቤትን በተመለከተ የተቀመጠውን የህግ ድንጋጌ በፍትሐብሔር ህጉ በአንቀጽ 1179 ላይ የተቀመጠውን የህግ ድንጋጌ ይመለከታል ማለት ነው። በመጀመሪያ ደረጃ እንግዲህ በፍትሐብሔር ህጉ በአንቀጽ 1060 አማካኝነት ወራሾች በመሬቱ ይዞታ ላይ ያላቸው መብት የጋራ ባለሀብትነት መሆኑን በአንቀጽ 1060 ላይ በግልጽ ስለተቀመጠ ይህንን በመጀመሪያ ተገነዘበ ማለት ነው የሰበር ሰሚ ችሎቱ። በመቀጠልም እንግዲህ በአንቀጽ 1258 እና 59 አማካኝነት የጋራ ባለሀብቶች እኩል እኩል የሆነ ድርሻ እንዳላቸው ህጉ በግልጽ እንደሚደነግግ በመግለጽ ወራሾች የጋራ የሆነ ባለሀብትነት እንዳላቸው ይናገራል ማለት ነው። ከዛም በመቀጠል እንግዲህ በእንደዚህ አይነት ይዞታ ላይ የተገነባ ግንባታ እንግዲህ በሰው ይዞታ ላይ የተገነባ ግንባታ ተደርጎ ይወሰዳል ማለት ነው። ይህ ማለት ምን ማለት ነው? በፍትሐብሔር ህጉ በአንቀጽ 1178 እና 1179 በሌላ ሰው መሬት ላይ ህንፃ መስራት ወይም ደግሞ ቤት መስራት ባለቤቱ ሲቃወምና ሳይቃወም ያለው ውጤት የተለያየ በመሆኑ እንግዲህ ይህንን የህግ ድንጋጌ በመመልከት የራሱን ውሳኔ አስተላልፏል ማለት ነው። እንግዲህ እነዚህ ሁለት የህጉ ድንጋጌዎች ምን ይላሉ የሚለውን ስንመለከት በመጀመሪያ ደረጃ ባለቤቱ እየተቃወመ በሰው ይዞታ ላይ ግንባታ ሲገነባ ምን አይነት ውጤት እንዳለው ይናገራል። ይህንን ጉዳይ በተመለከተ ሌላ ቪዲዮ እሰራላችኋለሁ። ነገር ግን ባለቤቱ ምንም አይነት ተቃውሞ ባላቀረበበት በይዞታው ላይ ህንፃ በሚሰራበት ጊዜ የዛ ህንፃ ባለቤት ማን ነው የሚለውን ጥያቄ ይመልሳል ማለት ነው። እንግዲህ የፍትሐብሔር ህጉ አንቀጽ 1179 ባለመሬቱ ሳይቃወም በሌላ ሰው መሬት ላይ ህንፃ የሰራ ሰው የዚሁ ህንፃ ባለሀብት እንደሚሆን ይደነግጋል ማለት ነው። ይህ ማለት ምን ማለት ነው? ህንፃው ወይም ደግሞ ያለምንም ተቃውሞ የተሰራው ቤት ምንም እንኳ በሌላ ሰው ይዞታ ላይ ቢሆንም ባለቤቱ ያንን ህንፃ የገነባው እንደሆነ ያመለክታል ማለት ነው። ስለዚህ ምንም አይነት ተቃውሞ ሳይደርስባት ይህንን ህንፃ በመገንባቷ ህንፃው ሙሉ በሙሉ የእሷና የግሏ እንደሚሆን የሰበር ሰሚ ችሎቱ የፌዴራል የሰበር ሰሚ ችሎት ውሳኔ አስተላልፎባቸዋል ማለት ነው። በዚህም አማካኝነት እንግዲህ መሰረታዊ የህግ ስህተት ተፈጽሟል በማለት አመልካች አከራካሪ የሆነው ቤት የራሷ የግሏ ቤት እንዲሆንና ወራሾች እንግዲህ ይዞታው የራሳቸው ሆኖ ሳለ ነገር ግን እሷ ቤቷን በምትሰራበት ሰዓት ምንም አይነት ተቃውሞ ባለማቅረባቸው ቤቱ የራሷ የግሏ ይሆናል ማለት ነው። ከዛም በተጨማሪ እስከዛሬ ሲገለገሉ የነበሩበትን ኪራይ የግል ሀብቷ በመሆኑ እስከዛሬ ሲገለገሉ የነበሩበትን የቤት ኪራይ እንዲከፍሉ ይደረጋሉ ማለት ነው። ከዛም በተጨማሪ ውስጥ የነበረ ሰው እንዲወጣ ይደረጋል ማለት ነው። ስለዚህ ከዚህ የሰበር ሰሚ ችሎቱ ውሳኔ ምን መረዳት ትችላላችሁ ካላችሁ እንግዲህ በይዞታችሁ ላይ ምንም አይነት ተቃውሞ ሳታቀርቡ ቤት የሰራባችሁ ሰው ያንን ቤት በተመለከተ ሙሉ በሙሉ የሱ ሀብት ይሆናል ማለት ነው። እናንተም እንግዲህ ያንን ባለ ህንፃ ልታስነሱ ወይም ደግሞ ከዛ ቦታ ልታስነሱ ብትፈልጉ ክፍያ ከፍላችሁ እንደሆነ ልትገነዘቡ ይገባል ማለት ነው። ነገር ግን በተቃራኒው እናንተ እየተቃወማችሁት ወይም ደግሞ አይ መስራት አትችልም እያላችሁት ቤት የሚሰራ ከሆነ ደግሞ በእናንተ ይዞታ ላይ ምንም አይነት ክፍያም ሳይሰጠው አፈርሶ እንዲሄድ ይደረጋል ማለት ነው። ወይም ደግሞ በፍትሐብሔር ሕጉ በአንቀጽ 1178 በንዑስ አንቀጽ 1 ላይ እንደተቀመጠው ባለመሬቱ በግልጽ እየተቃወመው፣ ባለይዞታው በግልጽ እየተቃወመው ማንም ሰው በሌላ ሰው የመሬት ይዞታ ላይ ህንፃ የሰራ እንደሆነ በዚሁ ህንፃ ላይ አንዳች መብት እንደማይኖረው ይደነግጋል ማለት ነው። ህንፃውን በተመለከተ ምንም አይነት መብት አይኖረውም ማለት ነው። ነገር ግን አሁን በነገርኳችሁ case ማለት ነው አመልካች ማንም ሰው ሳይቃወማት ስለሆነ ቤቱን የሰራችው ሙሉ በሙሉ የግሏ ሀብት እንደሆነ የሰበር ሰሚ ችሎቱ ደንግጓል ማለት ነው። ስለዚህ ይህንን ህግ አውቃችሁ መንቀሳቀስ ይኖርባችኋል። ቻናሉን subscribe ማድረጋችሁን በጭራሽ እንዳትረሱ። የተለያየ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment ክፍሉ የተዘጋጀው ለእናንተ ነው። ቪዲዮውን like ብታደርጉት ደግሞ ለሌሎች ሰዎች ተደራሽ እንዲሆን ታደርጋላችሁ። እስከሚቀጥለው ጊዜ ሰላም ሁኑ።